ቤተሰብ፣ ከዚህ በፊት ባሳየኋችሁ መሰረት payroll አዘገጃጀት በ Excel ላይ እንዴት እንደምንሰራና table እንዴት ዲዛይን እንደምናደርግም አይተናል። So ይህንን detail በቪዲዮ አዘጋጅልኝ ባላችሁኝ መሰረት detail በቪዲዮ ላዘጋጅላችሁ ወስኛለሁ ማለት ነው። በመጀመሪያ መጽሐፏን ለማግኘት ኢንተርኔት ላይ ገብታችሁ እዚህ ጋር ጌታስፓድ ብላችሁ ብትፈልጉ ታገኙታላችሁ። ከፈለጋችሁ ጌታስፓድ ብላችሁ search አድርጉ። ካልሆነ ደግሞ ጌታ ጌትኮም በሉ። ጌታ ጌትኮም ብላችሁ search ብታደርጉ ቀጥታ የሚመጣላችሁ፣ ይቅርታ ኢንተርኔት የለኝም ለካ፣ ኢንተርኔት ላብራው። Okay። ስለዚህ እዚህ መታችሁ ቀጥታ ጌታ ጌትኮም ይህን አድርጋችሁ search ብታደርጉ ቀጥታ የኔ website ፊት ለፊት ይመጣላችኋል። ወይም የጌታ እልፍኝ የሚለው ይሄ የኔ website ነው ማለት ነው። እዚህ ጋር ትገቡና ይህን ማሳያችሁ መጽሐፍቶች ያን ማዘጋጃቸው መጽሐፍቶች አሉ። እንደ manual መጠቀም ስትፈልጉ ያንን ገብታችሁ ማየት ከፈለጋችሁ እዚህ page ውስጥ ገብታችሁ view profile ገብታችሁ page ላይ ማውረድ ትችላላችሁ። እዚህ የተለያዩ መጽሐፍቶች አሉኝ። እኔ አሁን እዚህ Computer by Amharic የሚለውን ይችኛዋን እዚህ ጋር understand በሉት። ኢሜይል ያው sign አድርጉ በኢሜይል ለሌላው website ነው። So እዚህ ጋር መታችሁ Word ይችኛዋን መጽሐፏ የተስች basic computer እቺ manual download አድርጓት። አሁን ከኢንተርኔት ላይ መጽሐፉን በቀጥታ በስልካችሁ ማውረድ ትችላላችሁ። አውረድናት ማለት እቺ ጌታ Computer Training Center የምትለው ይችኛዋን የወርዳቸው ያው አብዛኛውን ይሄ ያየነው ስለሆነ ወደፊት ባለፈው ቀጥታ ወዴት ነው የምወስዳችሁ? Payroll አዘገጃጀት ላይ ነው የምወስዳችሁ። 48ኛ ገጽ አካባቢ መሰለኝ። አዎ እዚህ ጋር እንምጣ። So ስለዚህ payroll እንዴት እንደሚሰራ ለማሳየት ነው የወሰድኩት ማለት ነው። ይህችን ጎን ለጎን ላርጋትና ከጎን ላሳያችሁ። Excel ን minimize ላርገው። ሁለት page ኦችን እንዴት customize አድርጋችሁ እንደምትጠቀሙ ለማሳየት ያህል ነው። ይህ ነው። እዚህ ጋር PDF ዋን ደግሞ ከጎን ላርጋት። Okay። ስለዚህ page ኣችን እንዳያችሁት እዚህ ጋር ወደ ጎን እስከ G ድረስ አለው። ወደታች ደግሞ እስከ 22 አካባቢ table እሰራለሁ። Table ለመስራት እዚህ ጋር ገብተን more እንለውና ዙሪያውን ወፍራም ቀይ color out፣ በቀጭኑ ደግሞ maybe ሰማያዊ color inside ብላችሁ table ኣችሁ ልታሳምሩ ትችላላችሁ። ዲዛይን አረኩ። እችን የላይኛዋን ወደ ታች ንጹህ ላርጋት። Merge፣ ችኛዋንም እናጽባት እስኪ merge። So እንደዚህ አድርገን ይህን ዲዛይን አደረግን ማለት ነው። እችን exercise የምትለውን እዚህ ጋር exercise ብለን ጻፍ። እዚህ ጋር ደግሞ Computer Training Center የሚል አለ። Okay፣ ይሄኛውን size መጨመር ከፈለጋችሁ ማተለቅ ይቻላል ማለት ነው። ይችኛዋንም እንደዚሁ ማተለቅ እንችላለን ማለት ነው። Color መቀየር ከፈለግን ይህንን ቀይ color እናድርገው። ከፈለግን background ኡን ደግሞ ቢጫ ማድረግ እንችላለን ማለት ነው። ይሄኛውን ደግሞ እንደዚህ አድርገን ሌላ ሰማያዊ color background ኡን ማድረግ ይቻላል። እንደዚህ አድርገን ዲዛይን ማድረግ እንችላለን ማለት ነው። ከዛ ይችኛዋን ጠበብ እናድርጋት። ይችን ሰፋ እዚህ ጋር ምን አለ? ID አለ፣ number አለ፣ name አለ። እዚህ ጋር ደግሞ ሴክስ አለ። እዚህ ጋር sorry sex ጾታ አያስፈልግም። ስማቸው አለ። ከዛ ሰራተኞቹ ስም አለ። እዚህ ጋር ደግሞ ምናቸው አለ? Basic salary፣ basic salary አለ። እንዲህ ስታደርጉ ቦታ ካነሳችሁ የቷን ነው የምትነኳት? እዚህ ጋር መታችሁ wrap የምትባለው አንቺ ስትነኳት ወደ ታች ያደርግላችሁ። ከዛ እዚች ጋር መጥቼ ደግሞ income tax ይችን ቦታ ስላነሰች ይችኛዋን ስነካት ወደ ታች ያደርግልኛል ማለት ነው። Pension ጡረታ ማለት ነው። Pension ብዙ ጊዜ 7% ስለምናደርግ 7%። Okay፣ ሌላው total deduction ነው።
Total deduction አለ። ከዛ መጨረሻ ላይ net pay ኣችን ላይ ተቆራርጦ የሚቀረው የሚደርሰው አለ net። Okay፣ በዚህ መሰረት ይሄኛውን እንዴት ደብዘዝ እናድርገው እስኪ color ኡን እና እዚች ጋር ተራ ቁጥር እንስጥ። አንድ ሁለት አንድ ሁለት ሶስት እያላችሁ ራሳችሁ መጻፍ አይጠበቅባችሁ። ሁለቱን select አድርጋችሁ ይችኛዋን drag ብታረጓት ራሱ ቁጥር ይሰጥላችኋል። እዚህ ጋር የሰራተኞቻችንን ስም መጻፍ ነው። አሁን ጊዜን አላጠፋም። የሆነ ኮፒ አድርጌ ከሆነ ቦታ የሰው ስም ላምጣ። እናንተ ግን ስማቸውን የሰራተኞቻችሁን እዚህ ጋር ትጽፋላችሁ ማለት ነው። እኔ ከሆነ ቦታ ላይ ላምጣ እስኪ። ወይም ዝም ብዬ አበበ ተስፋ የሚል ዝም ብዬ ስም ልጻፍ። እንዲያን የተለያየ ስሞችን ጻፍን፣ ሰዎች ስም። ከዛ እዚህ ደሞዛቸው አለ። ደሞዛቸው ደግሞ ለምሳሌ 400 አለ፣ 600 ብር የሚከፈል አለ፣ 1800 ብር አለ እያለን የተለያየ ደሞዝ ሊኖር ይችላል። 9000 ሊሆን ይችላል እያልን የተለያየ ደሞዝ ሊኖር ይችላል ማለት ነው። Okay እሺ፣ የሰራተኞች ደሞዝ እዚህ ጋር አለ። አሁን እኛ ዋናው ጥያቄያችን ምንድነው? Tax እንዴት እንሰራለን ነው። Income tax። Income tax ለመስራት እዚች ጋር ፎርሙላዋ ከታች ያስቀመጥኩላችሁ ባለፈው ያያችኋት አለች። አያችሁ፣ tax ለመስራት እዚህ ጋር ምንድነው if በሚል ፎርሙላ ነው የምንጀምረው። ይቺን እኩል ይሆናል ብለን if እንላለን። እኔ ግን እኩል ይሆናል ብዬ ባልጽፍም ራሱ ይጽፍልኛል። እዚች ጋር ትመጡና ይችን f of x ትላላችሁ። ከዛ ይችን F double click ስታደርጓት ይሄ እኩል ይሆናል ብሎ ጀመረልን ማለት ነው ራሱ። ከዛ እዚች ጋር መጣና እኩል ይሆናል አልኩ። ከዛ እዚች ጋር if ካልኩ በኋላ bracket ሆነ C4 አለ አይደል? C4 ማለት ማን ነው? ደሞዝ ምን ከሆነ less than or equal to 600፣ የሰውየው ደሞዝ ከ600 ብር በታች ከሆነ comma አለች አይደል? Comma ካገኛችሁ ይቺ comma ማለት ታችኛው dash ላይ ሄድ ነው። ከዛ እዚህ ጋር ምን አለ? C4 ሲባዛ 0%፣ ያ ማለት ደሞዝ C4 ማለት ይቺ ናት። C4 ሲባዛ በ0% ጨረስን። 0%። ከዛ አሁን comma አለች አይደል? ጨረስን የዚህን ጉዳይ። ሶስተኛ dash ላይ እንመጣና እንደገና ሁለተኛው መስመር ነገር ግን f of x እንነካ፣ ይችን if እንነካለን። ይህ አዲስ መጣ። ከዛ እንደገና ሁለተኛው መስመር ምን C4 less than 1650፣ ያ ማለት C4 ማለት በ C ትክክል በአራተኛው ትክክል ይችኛዋ ሴል ማለት ነው። ስለዚህ ይች ነው የምናወራው። ደሞዝ less than or equal to 1650 ከሆነ፣ ከዚህ በታች ከሆነ የደሞዝን ስንት percent? 10% እናደርግና 10% አድርገን ሲቀነስ ስንት አለው? 10% ሲቀነስ 60 ብር፣ 60 ብር ከ tax free የሆነ ብር አለ ማለት ነው። ከዛ ከ60 ቀጥሎ comma አለች። ወደ አዲስ መስመር ወደ ታች እንመጣለን። ከዛ እዚች ጋ ግን አንጽፍ። ምንድነው የምናደርገው? እንደገና if ነው የምንሄደው እዚች ጋ። አሁን ድጋሚ የሶስተኛው መስመር እንጠቀማለን። C4 less than or equal to 3200፣ ከዚህ በታች ደግሞ ከሆነ እዚህ ጋር መጥተን እናደርጋለን C4 ሲባዛ 15% ሲቀንስ 142 ብር ከ50 ሳንቲም። C4 ሲባዛ 15% ሲቀነስ 142.5 እንላለን ማለት ነው። ከዛ comma አለች። Comma ማለት ታችኛው dash ላይ ሄድ ነው። ከዛ comma እንደገና if አራተኛው መስመር if እንጀምራለን። If the same less than or equal to 5800፣ 5250 ነው፣ sorry፣ 5250፣ 250 ከሆነ ግን እዚህ ጋር እንመጣና የደሞዛችንን ስንት ነው የሚቆረጠው? 20%፣ 20% እናደርግና ሲቀነስ ደግሞ ስንት አለው? 302 ብር ከ50 ሳንቲም እንመጣለን። አሁን ደግሞ አምስተኛው መስመር ላይ ማለት ነው። እዚህ ጋር እንመጣና አሁን salary less than or equal to 7800 በታች ከሆነ ግን የደሞዝ ስንት ነው ማለት ነው? 30% ነው። 25% ሲባዛ 25% 5% እናደርጋትና ሲቀነስ ስንት አለች? ከ25% ቀጥሎ 560 ብር። እንደገና እንመጣና f of x እንደገና ይችኛ ደግሞ less than or equal to ከስንት 10,900 ደርሰናል። 10,900 ከሆነ፣ 10,900 ከሆነ፣ 10,900 ምን ይሆናል ማለት ነው? እዚህ ጋር የደሞዛችን ስንት percent ነው የሚቆረጠው? ሲባዛ ብለን 30% ከዛ minus ብለን 955 ብር አለ ከ tax free 955። እሺ ጨረስን። የመጨረሻው ከዛ ውጭ ግን ከሆነ if እንልና f of x አሁን ግን less than የነበረውን greater than እናደርገዋለን። Greater than እኩል ይሆናል አናደርግም። Greater than ብቻ እንለን 10,900 ከዛ በላይ ከሆነ ግን ምን እናደርጋለን? የደሞዛችን ሲባዛ 35% እና ተቀናሽ ደግሞ minus ስንት አለ? 1500፣ 1500 አለቀ። ስለዚህ okay ስንለው ይሄ ዜሮ አለን። ምንድን ነው? 400 ብር ደሞዝተኛ ታክስ አይከፍልም ማለት ነው። አያችሁ፣ እነዚህ 600 ብርም አይከፍልም። ከ600 በታች አይከፍሉም ማለት ነው። ይችን ግን 700 ብር ብናደርጋት ታክስ መክፈል ይጀምራል ሰውየው ማለት ነው። 10 ብር ይከፍላል ማለት ነው። ይሄ ነው። ስለዚህ ይሄ ምንድነው? Income tax በዚህ መልኩ calculate ይደረጋል። ሁለተኛው ጡረታ ነው። ጡረታ ደግሞ የደሞዝ ስንት ነው? 7% ነው። እኩል ይሆናል ትሉና salary የሰውየው ደሞዝ ሲባዛ በስንት? በ7% enter ስትሉት ይኸው አለቀ። 8,000። እሺ፣ በአጠቃላይ ከእናንተ ላይ ተቆርጦ ገቢ የሚደረገው ወይም ወደዛ ወደ መንግስት የሚሄደው ምን ያህል ነው ማለት ነው? ሁለቱ መደመር ነው። Income tax እና pension። እዚች ጋር እንመጣና እኩል ይሆናል ትላላችሁ። Income tax ሲደመር pension ሁለቱ D4 ሲደመር E4 አላችሁት። Enter ስትሉት ሁለቱ ተደምረዋል ማለት ነው። አለቀ። ከዛ net pay ላይ ልምጣ። Net pay ላይ ስመጣ ደግሞ እኩል ይሆናል ይሄ የተጣራ እጃችን ላይ የሚደርሰው ምንድን ነው? ከደሞዛችን ላይ ሲቀነስ ማን? Total deduction 28ቱ enter ስንለው ይሄ net pay ነው ማለት ነው። አለቀ። ስለዚህ በአጠቃላይ የአንድ መስሪያ ቤት ሰራተኞች ደሞዝ ታክስ ወይም ደግሞ የደሞዝ payroll አሰራር ይህን ይመስላል ማለት ነው። For example አንድ ሰው 100,000 ብር ቢሆን ደሞዙ ስንት ነው የሚደርሰው ካላችሁ እዚህ ጋር ለምሳሌ ተስፋዬ ልበልና ተስፋዬ ለምሳሌ 100,000 ብር ቢሆን ደሞዙ ስንት ይደርሰዋል ማለት ነው? 59,500 ብር እጁ ላይ ይደርሳል። 40,000 ብር ለጡረታ ይቆረጣል። 40,500 ነው፣ 40,500 ጠቅላላ ይቆረጥበታል። 7,000 ለጡረታ ይቆረጣል። 33,500 ለታክስ ይቆረጣል። በአጠቃላይ net እጁ ላይ የሚደርሰው 59,500 ነው ብለን የማንኛውንም ሰራተኛ ደሞዝ payroll መስራት እንችላለን ማለት ነው። አመሰግናለሁ። ቀጣይ ደግሞ ሌላኛውን ቪዲዮ አዘጋጅቼ እልክላችኋለሁ። ይችኛውን ቪዲዮ እያያችሁ እስኪ payroll ሏን በደንብ አድርጋችሁ ስሯት።